አንድ ነገር በተደሰትኩበት ምክንያት በማግስቱ የሆነ ትልቅ ችግር ይጠብቀኛል። ሁሌም ነው የሆነ ዙሪያችሁ ላይ ችግር፣ በቃ ችግር አይጠፋም ሁሌም ቢሆን ማለት ነው። በጣም ብዙ ነገር አሳልፈሽ የለ ወይ? ጠንካራ ሴት አልነበርሽ ወይ? ዛሬስ ወይስ ከዚህ በፊትም ጠንካራ አልነበርሽም? እኔ ማለት ምን አይነት ሰው ብሆን ነው እንደዚህ አይነት ሰዎችን ከጎን እየሰጠኝ? ዩቲዩብ መግዛት የሚፈልግ ሰው ካለ ቀልድም ሆነ prank ም አይደለም።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬ እንግዲህ በጣም በሚያስደነግጥና በሚያሳዝን ቪዲዮ ነው የመጣሁት ማለት ነው። እሱ ምንድን ነው እንግዲህ ሄሉ ዛሬ በቻናሏ የለቀቀችውን ቪዲዮ ድንገት ገብቼ ቅድም አየሁኝ ማለት ነው። ብዙም አልተመቸኝም ዛሬ ዩቲዩብ ላይም አልገባሁም። አጋጣሚ ሆኖ ግን ስገባ የሚያሳዝን የእሷን ቪዲዮ አየሁኝ ማለት ነው። እንግዲህ ቤተሰብ ስለ ሄሉ አመጣጥ ያው ብዙዎቻችን እናውቃለን። ስለሆነባት ነገር እየሆነ ያለውን ነገር መቼም 50% እንኳን አዲስ የመጣችሁ ካልሆናችሁ በስተቀር እናውቃለን። ከመጀመሪያው ጀምሮ ስትመጣ በግፊት ዩቲዩብ ላይ መምጣት እንደማትፈልግ ብዙ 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 ነገር ሆና ከዊና ጋር እስከ መጣላት በጣም ከነ ኤፋ ጋር ብዙ ነገር ሆናለች ማለት ነው ይቺ ልጅ። እና አሁን ላይ ደግሞ የብዙዎች ድጋፍ ከፈጣሪ በታች ተጨምሮ ይሄ ቻናል በነገራችን ላይ የእሷ ብቻ አይደለም የህዝብ ነው ይሄ ቻናል ማለት ነው። በእሷ ቻናል ላይ like፣ share እየተደረገ subscribe እየተደረገ እያደረጉ በቲክቶክ በተለያዩ አካውንቶቻቸው share በማድረግ like፣ subscribe፣ comment ሀሳብ እየሰጠን እዚህ ያደረስናት ከፈጣሪ በታች እኛ ነን። ስለዚህ የእኛም እጅ አለበት እዚህ account ላይ እዚህ ዩቲዩብ ቻናል ላይ ማለት ነው። አንድ የዩቲዩብ ቻናል እዚህ ቦታ ለማድረስ በተለይ እንደኛ አይነቱ በደንብ ሊመሰክር ይችላል ስለ ዩቲዩብ ማለት ነው። እሷም ያው ከሌሎቹ ደግሞ እሷም ተፈትናለች። በዚህ 100,000 ለመግባት እንኳን በጣም በብዙ ጥረት ነው፣ በብዙ ድካም ነው። ገባችሁ? እና ድካሙን እኔ እንደዚህ ነው ብዬ አልነግራችሁም። ያው ሰርቶ ለማያውቅ ሰው ብትነግሩት አይረዳም። እና እዚህ ጋር ለመድረስ ብዙ ነገሮችን ተወጥታ ዛሬ ላይ ደግሞ 100,000 እንኳን subscribe ደስታው ሳያልቅ እንደዚህ አይነት ዜና ይዛ መጥታለች ማለት ነው። ከዛ ደግሞ ቲክቶክ ላይ በጣም ብዙ የሚናፈሱ ወሬዎችን እያየሁኝ መጣሁኝ ማለት ነው። እውነት ለመናገር እኔ ብዙ ዩቲዩበሮች ብዙ ተመልካችን በውስጥ የሚያወሩ ከሆነ መጨረሻ ላይ ወዳቂ ናቸው፣ እመኑኝ ማለት ነው። ምክንያቱም በጣም ብዙ አሉባልታ ብዙ ነገሮች ይመጣባቸዋል። በቃ የሆነ አማካሪ አትሆኑ፣ ተመካሪ ሳይሆን አማካሪ ሁኑ። ያኔ ብዙ ሰው ውስጣችሁን ብዙ ሰው ጉዳያችሁን የሚያውቅ ከሆነ ለዛም ለዛም ይሆናል ብላችሁ የምታወሩ ከሆነ መጨረሻ ላይ ይጥሏችኋል። ይሄ ነው እኔ አሁን ሄሉ ላይ እየተሰማኝ ያለው ነገር ይሄ ነው። እሷን ለመጣል ብዙዎች በዙሪያዋ እንዳሉ ተሰምቶኛል። በደህና ቀን ብዙ ያለቻቸው ብዙ ያወራቻቸው ቲክቶክ ላይ አሁን በጣም ብዙ ቪዲዮ ብዙ ነገሮች እያወጡ ይገኛሉ ማለት ነው። እርስ በርሳቸው ልክ እንዴት ነው አሁን እኛ ፋንዲሻ family ዎች እንዲሁም ደግሞ ጥሩልኝ የበጎቹ family ዎች ምናምን ግሬስ ምናምን ተብሎ የተከፋፈለ የለም። እንደዛ ሆኖ group ተመስርቶ በ group የሚወያዩበት group ላይ ደግሞ እሷ በግል የምታወራቸው አይነት ሰዎች ማለት ነው። ገባችሁ? በዛ ምክንያት ልክ ሰው የሰው ልጅ ሲባል በቃ እንዴት ነው ለወደቀ ግንድ ምሳር ይበዛዋል ይላል የሀገሬ ሰው። እና አሁን ላይ በቃ በደህና ቀን ያወሩትን እኔ ሰው ማለት ነው በጣም የሚያናድደኝ ባህሪያችን ለምንድን ነው በደህና ቀን ብዙ አውርተን ብዙ ተባብለን ስንጣላ እንደ ወንፊት ዝርግፍ የምናደርገው? ወንፊት ራሱ እኮ ቆሻሻውን ከንጹህ ለይቶ ነው የሚያወርድልን፣ መርጦ ነው የሚያወርደው ወንፊት እንኳን ራሱ ማለት ነው። በቃ እንደዚህ አይነት ሰዎች ለምንም አያገለግሉም። በነገራችን ላይ እኔ ሰውን ጨው አይደለም አይቀመስም፣ ግን ደግሞ ይች ልጅ በደህናው ቀን ይሆናል እያለች ያማከረቻችሁን ይሆናል እያለች ያደረገችውን ሁሉ ዛሬ ስትጣሉ መዘርገፋችሁ ለእኔ ተገቢ ነው ብዬ አላስብም። እች ልጅ እንድትወድቅ እያደረጋችኋት ያላችሁት እናንተ ናችሁ፣ አንድም ማለት ነው የተመልካች በውስጥ የምታወሯት ልጆች ማለት ነው።
ብዙ ነገር በጣም ብቻ ያስጠላል። በተለይ እኔ በቃ ኦርቶዶክሳውያን ከሆናችሁ ከእንደዚህ አይነት ነገር ተቆጠቡ። በቃ እንደ ሃይማኖቴ ነው መምከር የምችለው ሰውን። የሰውን ገመና ወጣንና እኛ ላይ የሚመጣው ነገር የህሊና ሰላም ማጣት ነው የሚፈጠረው በእኛ ላይ፣ ገባችሁ? ምንም ጥቅም የለውም። በቃ ይቺ ልጅ በዛ በዚህ በዚህ በዛ ብላችሁ አዋክባችሁ ከሚዲያ ብትጠፋ ምንድን ነው የምትጠቀሙት? በድሮ በደህናው ሰዓት አዎ ሆይ ሆይ አርጊው አርጊው ይሁን ይሁን እያላችሁ ታማክሩ ታማክሩ ታማክሩና ልክ የሆነ ነገር ላይ ሲፈጠር በቃ ግልብጥ ስላላችሁ። ሲቀጥል ደግሞ ገንዘብ፣ አሁን ገንዘብ በምንድን ነው አሁን ቲክቶክ ላይ እየተጣሉ ያሉት? አንደኛዋ ገንዘብ ትልካለች፣ አንደኛዋ ደግሞ ገንዘብ አትልክም። እኔ ግልጹን ስነግራችሁ ማለት ነው። ያችን ገንዘብ ማትልከዋ ገንዘብ ስላላኩኝ block አረገችኝ፣ ገንዘብ ስላላኩኝ እንዲያረገችኝ አለች። ያችኛዋ ደግሞ ገንዘብ ስለምትልክ እንደፈለጋት ሚስጥር ማውራት፣ ሚስጥሩንም ቀጠለች ማውራት፣ ምንም ማለት ምንም ማለት ማለት ነው። በመጨረሻ ያቺ ገንዘብ የማትልኳ block ስትደረግ ምን ማድረግ ጀመረች? በደህና ቀን ሲያወሩት የነበረውን ነገር እያወጣች መዘርገፍ ጀመረች። ሄሉ ላይ እየሆነ ያለው ነገር ይሄ ነው። ገባችሁ? በቃ ለምን ማለት እኔ አንድ በጣም የማይመቸኝ ነገር ቢኖር ምን እንደው ታውቃላችሁ? YouTuber ን በውስጥ ማውራት አልፈልግም። በቃ ይቅርታ አድርጉልኝና ማለት ነው። ለምን እኔ አሁን YouTuber ስለሆንኩ፣ okay፣ YouTuber ስለሆንኩ ስለ ዩቲዩብ ባወራቸው ክፋት የለውም። ለምን ነጋ ብሄድ አብረን ብንሰራ እኔ ብቻ አይደለሁም ተጠቃሚ መሆኑ። ምንም famous ባልሆንም እንኳን እሷ ጋር የሌለ idea እኔ ጋር ሊኖር ይችላል። ሰው በማግኘታቸው ደግሞ የሚያገኙት subscribe ሊኖር ይችላል፣ የሚያገኙት view ይኖራል። ገባችሁ? ያው famous ሲባል ጢባራሞች ናቸው፣ ጥጋብ አለባቸው እንጂ የደረሱበትን ቦታ በማን እንደሆነ አያስቡም እንጂ ትናንሽ YouTuber ን ቢያገኙ ተጠቃሚ እንጂ ተጎጂ አይሆኑም። እኔ አሁን ከአረብ ሀገር ሄድኩኝ አይደለ? የአረብ ሀገር እህታችን ናት፣ እስኪ እኛ ልናበረታታት መተናል፣ እናንተም አበረታቷት ብለው ቢመጡ አረብ ሀገር ያሉ ልጆች ለእነሱ አዝነው view ዋቸው over ነው የሚወጣው። ግን ያን ማድረግ አይፈልጉም። በቃ ወዳደገው ጋር መሯሯጥ እንጂ ትንሹን ማሳደግ አይፈልጉም። ገባችሁ? ለዛ ነው አሁን YouTuber ስለሆንኩ ባገኛት ባወራት ሄሉ ምንም አይደለም። ምክንያቱም እሰራለሁ ትሰራለች ብዬ ስለማስብ ማለት ነው። ከዛ ውጭ ግን ተመልካች ሆነው ያንንም እንዲህ ላረግ ነው ያንንም እንደዚህ ላረግ ነው ብላችሁ የምታማክሩ ከሆነ ልክ ይሄ ውድቀት ልክ ሄሉ ጋር የመጣ ነገር እናንተም ጋር ይመጣል። አሁን ማንም አይደለም እሷ ጠላቷ ባጭሩ በቃ እዚህ ሚዲያ ላይ በፊት አለንልሽ ሲሏት የነበሩ ዛሬ ላይ እየገፏት ያሉ ልጆች ናቸው። በቃ አንድ እመኑኝ የማውቀው ነገር ቢኖር ማለት ነው prank ሳይቀር እንደዚህ ላድርግ ነው ብላ ያወራቻችሁን የምታወሩ እናንተ አሁን ምንድን ናችሁ? ምን ቤት ናችሁ? ምንድን ነው የምትባሉት? እናንተ ሰው ነው የምትባሉት? እኔ በጣም ነው ያፈርኩት፣ የእውነት በጣም ነው ያፈርኩባችሁ። ለሌሎችም YouTuber ኦች ትምህርት ይሆናችሁ። ተመልካችን አውቀዋለሁ፣ ተመልካችን እንደዚህ ያደርገዋለሁ፣ ቀርቦኛል፣ 10 ሳንቲም 20 ሳንቲም ልኮልኛል ብላችሁ ሚስጥራችሁ ብትዘረግፉ ተጠንቀቁ። በዚህ አጋጣሚ አብርሽ እና ሩታን ሳላደንቅ አላልፍም። ሚሊየን ብር ብትልኩላቸው ራሱ ወደ ሀገር ልንገባ ነው ስትሏቸው ስልክ አያነሱም። Surprise የምስራች ይሄን ወቂ አዳሚ እንደ በግ የምትታለቢ ሁላ ማለት ነው። ወይም ደግሞ ዩቲዩባችሁ እንዲተዋወቅላችሁ ገንዘብ የምትልኩ ከሆነ በግልጽ ክፈሉኝና ላስተዋውቅ ለሚል ሰው ላኩ። አንድ ፊቱን እሱ በቃ ገንዘቡን አምኖበት ነው እንጂ ይሄ በውስጥ ለውስጥ እየተቀበለ channel subscribe አድርጉ ምናምን የሚል ሰው አያስፈልግም፣ አያስፈልግም። ለራሳችሁ ነው የምመክራችሁ። ሲቀጥል ጥሩ ጣሩ፣ ልፉ፣ አንድ ቀን ሰው ትሆናላችሁ። ችግር የለውም። እኔ ለዩቲዩብ ከፍዬ share አላስደርግም የፈለገ ቢሆን። በቃ idea ብሰጣቸው አብረን ብንሰራ አንድ ቪዲዮ ለነሱ አንድ ቪዲዮ ለእኔ ከገንዘቡ በላይ ተጠቃሚ ነው የሚሆኑት። እኔንም ጠቅሞ እነሱም ይጠቀማሉ። እንደዛ ነው የማምነው እንጂ እኔ ለከሌ ገንዘብ ልኬ ለከሌ የእናቴን ኮንጎ የእናቴን ሕይወት አልቀይርበትም እንዴ? የእሷ ምርቃት ባገኝበት ለነፍሴም ለስጋዬም እለወጥበታለሁ። እና ሄሉን አሁን ማብዛት አልፈልግም። እምልሽ ነገር እህቴ፣ እንደ እህት አጋጣሚ ሆኖ ይሄ ቻናል ይሄ ቪዲዮ ሊደርስሽ ይችላል ይሆናል ብለሽ ያደረግሻቸው ነገሮች ሁሉ ባይሳኩም ለበጎ ነው። ከዚህ በኋላ ላለው ወደፊት ነው እንጂ መሄድ ያለብሽ። ውድቀትሽን ለሚጠላሽ ወይም ደግሞ ያንቺን መውደቅ ለሚመኝ ሰው ማሳየት አለብሽ ብዬ አላምንም። እና ትናንት ካለፍሽው የበለጠ የሚመጣ ነገር የለም በዚህ ሰዓት። ስለዚህ አሁንም ጠንክረሽ ተሽለሽ ነው መገኘት ያለብሽ እንጂ ውድቀትሽን ለሰው ማሳየት የለብሽም። ሲቀጥል ደግሞ ዩቲዩብ ቻናልሽን መሸጥ የለብሽም። ለማን ብለሽ ነው የምትሸጪው እንዴ? በዩቲዩብሽ ቁጭ ብለሽ 10 ሳንቲም 20 ሳንቲምሽ እየለቀምሽ ትምህርትሽን መማር ካለብሽ እየተማርሽ ኑሮሽን አትኖሪም እንዴ? ማን እንዲጎዳ? አሁን አንቺ እዚህ ጋ ዩቲዩብ ሸጥሽ ጠፋሽ፣ ማን እንዲጎዳ ነው? እስቲ ንገሪኝ። ከአንቺ ውጭ ማን ይጎዳልሽ ሰው አለ? ህይወትሽን የሚኖርልሽ ሰው አለ? የለም حبيبتي እህቴ። ስለዚህ ቆፍጠን ብለሽ የትናንት ጀግንነትሽን የትናንት ማንነትሽን ልታሳይ ነው የሚገባው እንጂ እዚህ ጋር ተሰብረሽ ማየት አንፈልግም፣ እንደ እህት ማለት ነው። Share share አድርጉና አድርሱልኝ። ለማንኛውም ቤተሰቦቼ አካውንቴን የሚገዛ ብላ ስልክ ቁጥር አስቀምጣለች። ግን ስህተት ነው። አካውንትሽን በፍጹም እንዳትሰጪ። ነገ ሀሳብሽን ቀየርሽ እንደምትመጪ አምናለሁ። ምክንያቱም ይሄ account ይሄ ቻናል የአንቺ ብቻ እንዳልሆነ ማወቅ ስላለብሽ ማለት ነው። እወዳችኋለሁ። ስላዳመጣችሁ ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ። ቻው ቻው።